በባሪያ ንግድ ወቅት ይቺ ውብ ኢትዮጵያዊት ሴት በረካ መካ ውስጥ እንዴት ለሽያጭ እንደበቃች ቤተሰቦቿ ማን እንደሆኑ አይታወቅም ነበር። በወቅቱ ለባሪያ ንግድ የሚቀርቡ እንደ በረካ ያሉ በርካታ ወጣቶች ነበሩ። በመጥፎ የባሪያ ገዢዎች እጅ የወደቀ ባሪያ ክፉ ዕድል የሚገጥመው ሲሆን አብዛኛዎቹን ጉልበታቸውን ከልክ በላይ ይበዘብዟቸዋል። ከልክ በላይ በሆነ ግፍና በደል ይይዟቸዋል። በዚህ ሁኔታ ላይ እድለኞች የሆኑት እጅግ በጣም ጥቂቶች ናቸው። ከሚደርስባቸው ግፍና መከራ ካመለጡ ጥቂቶች ውስጥ ኢትዮጵያዊቷ በረካ አንዷ ነበረች። በረካን ከዚህ ግፍ ያዳናት የአብዱል ሙጠሊብ ልጅ አብደላህ የነብዩ መሐመድ አባት ነበሩ። በረካ ወደና አብደላህ ቤት አገልጋይ ሆነው በገቡ ጊዜ እናት አሚና ገና የሳምንታት ሙሽራ ነበሩ።
ኡሙ አይመን ማለት ከእናቴ ቀጥላ እናቴ ከቤተሰቦቼ የተረፈች ቤተሰቤ ነው ያሏት። ኡሙ አይመን ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም በማቀፍ፣ በማዘል፣ በመንከባከብ፣ በማጥባት፣ በጎናቸው በመሆን ባሏን በጦር ሜዳ እንዲሰዋ አደረገች። ዘይድ ብን ሐሪሳ ልጇም አይመን እንዲሰዋ አደረገች። ኡሳማ ብን ዘይድ የጦር አዛዥ ሆኖ ተመደበላት። እስከ መጨረሻ ነቢዩ ህይወት ያልተለየች ኡሙ አይመን ነበረች። ምክንያቱም በመጀመሪያ ዙርም ወደ አባት አያታቸው ሄደው ሲኖሩ 8 ዓመት እስከ 2 ወር እስከሚሆናቸው ድረስ እሷ ናት አብራ ሄደችው። ከዛ በኋላ ደግሞ ወደ አጎታቸው ሲዘዋወሩም 25 ዓመት ሞልቷቸው ከልጃን እስከሚያገቡ እሷ አልተለየችም። በጎናቸው ሁና የነቢዩ መሐመድን ሰለላሁ ዐለይሂ ወሰለም የህፃንነት፣ የልደት፣ የወጣትነት፣ የጉልምስና ታሪክን በሙሉ ምንጭ ኡሙ አይመን ከኡሙ አይመን የቀረበ የለም። ኡሙ አይመን እንግዲህ አንዷ ትሩፋት፣ ምክንያቱም ነቢዩ መሐመድ በጅብሪል ከለላ ይደረግልባቸው ነበረ። ያንን ለረዥም ኃላፊነት፣ ለትልቅ ኃላፊነት የታጩ ነቢይ፣ የመጨረሻው ነቢይ ትሩፋታቸውን ጅብሪል መጥቶ ሲንከባከብ ሲጠብቅ ኡሙ አይመንም ተቋዳሽ ነበር። ለዚህ ብለው ነቢዩ ሰለላሁ ዐለይሂ ወሰለም የጀነት ሴት የሚያገባ ብለው አሏት። የጀነት ናት ብለው መስክረውላታል።
የነብዩ አባት አብደላ በሞቱ ጊዜ ለልጃቸው ነብዩ ኢትዮጵያዊት አገልጋይ ኡሙ አይመን በረካን 5 ግመሎችና የተወሰኑ በጎች ብቻ ነበር ያወረሷቸው።
ነቢዩን ካጠቡ ሴቶች ኡሙ አይመን ናቸው። የዛኔም ማለት ነው መንገድ ላይ እናታቸውን ካስቀበሩ በኋላ ይዘዋቸው ወደ አያትየው ተሸክመው የመጡ ሐዳና ከመጀመሪያ እስከ መጨረሻ ሞግዚታቸው የነበሩ ናቸው። ኡሙ አይመን በረካ ይባላሉ። ሐበሽያ ናቸው። የነቢዩ ሰለላሁ ዐለይሂ ወሰለም ትስስር ከሞግዚታቸው ከነ ጃዕፈር ጋራ ከሌሎችም ጋር የተያያዘ ነው። የነቢያችን ሰለላሁ ዐለይሂ ወሰለም
ሀበሻዊት ኡሙ አይመን ለነብዩ ልዩ ፍቅርና ውዴታ ነበራቸው። በተሳተፉባቸውም ጦርነቶች ሁሉ የተሳተፉ ጀግና ነበሩ።
ኡሙ አይመንን ደግሞ ነቢዩም እያሉ ኡሙ አይመን እኮ ኡሚ ባዕደ ኡሚ፣ ከወለደችኝ እናት ቀጥሎ እናቴ ኡሙ አይመን ነች ይሉ ነበር። ይዘይሯትም ነበር። ሄደው ቤቷ ድረስ ሄደው ይዘይሯት ነበር። ያንም ማለት ነው ከራማዋን፣ ክብሯን፣ የአላህ ባሪያ መሆኗን ያወቁት ሰይድና አቡበክርና ዑመር እንደዚሁ ከነቢዩም በኋላ ይዘይሯቸው ነበረ።
ነቢዩ መሐመድም ሰለላሁ ዐለይሂ ወሰለም በህይወታቸው በየሳምንቱ እየሄዱ ይጠይቋት ነበር። መዲና እንኳ ከሄዱ በኋላ ካረፉም በኋላ አቡበክርና ዑመር እስኪ የነቢዩን እናት ሂደን እንጠይቅ በማለት ወደ ቤቷ እየሄዱ ይጠይቋት ነበር። ከዕለት ዕለት ሲሄዱ ታለቅስ ያገኟታል። ለምን ታለቅሻለች? ነቢዩ መሐመድ እኮ ወደ ጌታቸውን ሄዱት እና የሚያስደስት እንጂ የሚያሳዝን አይደለም ሲሉ፣ አይ እኔ እኮ ማዝነው የእሱ ልጄ የት ልጄ ነበር የምትላቸው፣ በአጋጣሚ እሳቸውም እናቴ ነበር የሚሏት። እኔ እኮ ልጄ የት እንደሄደ አውቃለሁ፣ ክብሩንም አውቃለሁኝ። ግን በሱ ጊዜ መሬትና ሰማይ በጅብሪል አማካይነት ይገናኙ ነበር። በሱ መሄድ የተቋረጠው ግንኙነት ነው የሚያስለቅሰኝ ብለው አቡበክርም ዑመርም አለቀሱ ይባላል። እንግዲህ ከነቢዩ በኋላ ነው ኡሙ አይመንም ለህልፈት የተጋለጠችው። ኡሙ አይመን በእያንዳንዱ ጦር ሜዳ ነቢዩ በሄዱበት አትለይም ነበር። አብራ ተከትላ የቆሰለውን በማከም ውሃ በማቅረብ ትልቅ መስዋዕትነት የከፈለች ሀበሻዊቷ እመቤት አንዷ ታሪካችን ነች።
ነብዩ መሐመድ ገና የ2 ወር ጽንስ ሳሉ በ6 ዓመታቸው ቤተሰባቸውን ካጡ ጊዜ ጀምሮ ሕይወታቸው እስኪያልፍ አብራቸው የነበረችውን ሀበሺት ኡሙ አይመን በምድር ላይ ሳሉ የጀነት ሴት መሆኗን መስክረውላቸዋል።